የእግዚአብሔር ቃል።
የኢየሱስ ክርስቶስ ደም ግን፣ ሃሌሉያ፣ የኢየሱስ ደም በሉ እስቲ፣ እግዚአብሔርን ታመልኩት ዘንድ ከኩነኔ ሕሊና ነፃ ያወጣችኋል። ስለዚህ በንጹህ ሕሊና የሚመለክ ነው የአዲስ ኪዳኑ። ሃሌሉያ፣ ኢየሱስ ጌታ ነው። ለዛ ነው ጌታ ኢየሱስ ክርስቶስ መጣና የእኛ አባቶች አምልኮ የሚያካሂዱት አለችው ሳማራዊቷ ሴት አለ። አምልኮ የሚያካሂዱት በዚህ ተራራ ወይንም ገሪዛን ላይ ነው የሚያካሂዱት። የእናንተ አባቶች ደግሞ አምልኮ ሊካሄድ የሚገባው በኢየሩሳሌም ነው ይላሉ አለ። ኢየሱስ እናንተ ለማታውቁት ምን ትላላችሁ አለ፣ ሰግዳላችሁ። እኛ ግን መዳን ከአይሁድ ስለሆነ ለምናውቀው እንሰግዳለን አለና እመኝኝ አላት። ለአብ በዚህም ተራራ በኢየሩሳሌምም የማይሰገድበት ጊዜ ይመጣል። አምልኮ በመንፈስ የሚሆንበት ጊዜ። ሃሌሉያ! እግዚአብሔር መንፈስ ነው። የሚሰግዱለትም ወይንም የሚያመልኩትም በእውነትና በመንፈስ ሊያመልኩት ምን ይላል አለ፣ ይገባቸዋል። ስለዚህ በንጹህ ሕሊና ለእግዚአብሔር የሚቀርብ መስዋዕት ነው። የመስዋዕት ሰዓት ላይ አንዳንድ ሰው አሁን አምልኮ ስናመልክ ማለት ጥሩ ነው የሚንቀሳቀሱት ነገር ብሎ እንዲህ እንዲህ ይላል። መስዋዕት ሰዓት ላይ፣ የመስዋዕት ሰዓት ላይ መስዋዕት ሲቀርብ እኮ መስዋዕቱን የሚያሸት እኮ ይመጣል። ታምናለህ ይሄንን እንዴ? ይኸው ኖህ ከመርከብ ሲተርፍ ከመልካም ከመልካሞቹ ወይንም ከንጹህ ከንጹህ ለእግዚአብሔር መስዋዕትን ምን አለ ይላል። እግዚአብሔርም የመስዋዕቱን ሽታ ምን አለ ይላል፣ አሸተተና ማለ ይላል። ከእንግዲህ በኋላ የሰው ልጅ በውሃ አላጠፋውም አለ። እግዚአብሔርን የሚያስምል መስዋዕት እያቀረብን አንዳንድ ሰው ጥሩ ነው እንደዚህ ማለታቸው፣ ግን እንዲህ እንዲህ ባይሉ ወይ እንደዚህ እንደዚህ ባይሉ ምናምን ይላል። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም የተቀደሰ ስሙን ማለት ምን ማለት ነው? በነፍሱ እግዚአብሔርን ያመልካል፣ አጥንቱ ደግሞ ይገለባበጣል ወይ የሆነ ነገር ያደርጋል። በኢየሱስ ስም ይሄ ይግባባችሁ። ማን ሰራኝና ነው? የሰራኝ እሱ ነው ሰሪዬ። እኔ ሸክላ ነኝ። ሸክላ ይወዛወዝልሃል። ሃሌሉያ። አንዳንድ ሰው አምልኮ ስለሚቀምስ እኮ ነው። አምልኮ ይጣፍጣል አይጣፍጥም ይላል አንዳንድ ሰው። አምልኮ የሚቀምስ እሱ ብቻ ነው። ሃሌሉያ! ኢየሱስ ጌታ ነው። አምልኮዬን ያሸተዋል በሉ እስቲ። ስለዚህ በንጹህ ሕሊና ለእግዚአብሔር የሚቀርብ መስዋዕት ነው። አንዳንዱ እንደውም በእስራኤል አካሄድ ከሄድን የሰርክ መስዋዕት ይላል መጽሐፍ ቅዱስ። ኤልያስ አይደለም በሰርክ መስዋዕት ጊዜ ይለዋል አይደለም። የሰርክ መስዋዕት ማለት እግዚአብሔር seriously ነገሩን የሚያይበት ጊዜ ማለት ነው። ያንን መስዋዕት በ serious ነው የሚያየው፣ በጥንቃቄ ቃላችሁም ይሰማ። ኤልያስ በ12ቱ የነገድ አባቶች ስም መሰዊያውን አቃናና የሰርክ መስዋዕት ላይ አቀረበ። አቅርቦ መናገር ጀመረ። በመስዋዕት ጊዜ እግዚአብሔር ያደምጣል፣ እግዚአብሔር ይሰማል፣ እግዚአብሔር ይፈውሳል፣ እግዚአብሔር ጣልቃ ይገባላችኋል። ሃሌሉያ! ክብር ለጌታ ለኢየሱስ ይሁን። በጌታ በኢየሱስ ስም እግዚአብሔር ጣልቃ ይግባላችሁ። የምታመልኩት እሱ ጣልቃ ይገባላችኋል። ሰው አምልኮ ማለት ታዲያ እግዚአብሔርን ካልጠራው፣ እግዚአብሔር ካልተገኘ ማን ነው አምልኮውን የሚወስደው? እግዚአብሔር መገኘት አለበት። እግዚአብሔር ሲገኝ ደግሞ ዝም ብሎ ተገኝቶ አሃ አይልም። እግዚአብሔር ይምላል። እግዚአብሔር በሰው ምክንያት አይደለም እንደ የተናደደው? ምድርን ያጠፋው በሰው ምክንያት አይደለም። መልሶም ደግሞ ሰው አቀረበ እኮ፣ ሰው ራሱ ማለት በሰው ምክንያት ተናዶ እግዚአብሔር ምድርን አጥፍቶ አሁንም ሰው መጥቶ መስዋዕት አቀረበ። ሲያቀርብ ለካ ከሰው መካከልም ሰው አለ አለ እግዚአብሔር። ከሰው መካከል ሰው አለ። ስለዚህ ሰውን ከእንግዲህ በኋላ በእሳት በውሃ ምን አልለውም አለ፣ በውሃ አላጠፋውም ብሎ ማለ። ቀስተ ዳመናዬን ማደርጋለሁ በምድርና በሰማይ መካከል፣ ቀስተ ዳመናዬን ሳይ እመለሳለሁ። አሁን እግዚአብሔር ወደ ቀስተ ዳመና አያይም። እግዚአብሔር ምሏል። በክርስቶስ ኢየሱስ ከኛ ጋር ምን ብሏል? ተታርቋል። ሃሌሉያ! መስቀሉ በእኛና በእግዚአብሔር መካከል ገብቷል። ሃሌሉያ! ኢየሱስ ያቀረበውን መስዋዕት አብ ተቀብሎታል። ክብር ለጌታ ይሁን። ሃሌሉያ! ሶስተኛ አምልኮ እግዚአብሔር ሕዝቡን የሚባርክበት መንገድ ነው። ይህን በደንብ ማወቅ አለባችሁ። ስታመልኩ እግዚአብሔር ይባርካችኋል፣ ይመጣል። መዝሙር 50:23 ላይ የሚናገረው ይህንን ነገር ነው። አዮ ማለት ገና አሁን እኛ ልማድ ሁሉ ይሰበር። አሁን የአዲስ ኪዳኑ አገልግሎት ከልማድ ውጪ ነው። አሁን ፕሮግራም የሚመራ፣ ከዛ ደግሞ የሚዘምር፣ ከዛ ደግሞ ቃል ይካፈላል፣ ከዛ ደግሞ ጸሎት ላይ ደግሞ የሆነ ዘይት ነገር ከቀባይ ምናምን ብላችሁ አታስቡ። አምልኮ ውስጥ የእግዚአብሔር እጅ ይንቀሳቀሳል። ሃሌሉያ! ምስጋናን የሚሰዋ እሱ ምን ይለኛል አለ፣ ማዳኔን የማሳይበት መንገድ በዛ አለና። የእግዚአብሔር ማዳን ይሆንላችኋል አምልኮ ስታቀርቡ። ሃሌሉያ! እግዚአብሔርን አመልካለሁ በሉ እስቲ። ማዳኑ ይሆንልኛል በሉ እስቲ። እግዚአብሔር ሕዝቡን የሚባርክበት መንገድ ነው ብያቸዋለሁኝ። እና ዘጸአት 23:25 ላይ አንተ እግዚአብሔር አምላክህን ምን ትለዋለህ? ታመልከዋለህ። እሱ ደግሞ እህልና ውሃህን ምን ይላል? ያንተ ግዴታ አለብህ። ቅድም ብያቸዋለሁኝ። ፍጥረት ሁሉ እንኳን ግዴታ አለበት። እንኳን በደሙ የተዋጃችሁት እናንተ ቀርቶ ግዴታችሁን መወጣት ያስፈልጋል። የእናንተ ግዴታችሁ ነው ማምለክ። አንተ እግዚአብሔርን ምን ትለዋለህ? እሱ እህልና ውሃን ምን ይለዋል? እግዚአብሔር እንዲባርካችሁ አምልኮ ከእናንተ ይጠበቅባችኋል። አምልኮ እያጓደላችሁ እግዚአብሔር እንዴት ይባርከኛል ብላችሁ ትጠብቃላችሁ? እግዚአብሔር ነው ያወራው። አንተ እግዚአብሔር አምላክህን ታመልካለህ። አምልኮ ስታመልክ እግዚአብሔር አምላክህ ደግሞ አንተን ምን ይልሃል? ይኸውላችሁ መጽሐፉን ልጨርስላችሁ። አንተ እግዚአብሔር አምላክህን ምን ትለዋለህ? ታመልከዋለህ። እሱ ደግሞ እህልና ውሃን ምን ይልሃል? ይባርክሃል ይልና በሽታን ከመካከልህ ምን ይለዋል? በሽታ ከህይወታችን እንዲወገድ ፈልገን ማናመልክ ከሆነ፣ እንድንባረክ ፈልገን ማናመልክ ከሆነ፣ አምልኮውን ከእግዚአብሔር የምናጓድል ከሆነ እግዚአብሔር እንዴት ይባርከናል? የእጃችሁ ስራ የሚባረክበትን መንገድ ማወቅ አለባችሁ። እግዚአብሔር ስሙ ይባረክ። ይኸውላችሁ ስራ ልትሰሩ ትችላላችሁ። ወንድሞቼ እህቶቼ፣ በታላቅ ፍቅር በታላቅ አክብሮት ነው ምነግራችሁ። ስራ ትሰራላችሁ። ለምሳሌ የሆነ ንግድ ሊኖራችሁ ይችላል። የሆነ ነገር ታደርጋላችሁ። ያንን ስታደርጉ በረከት ያለው እዛ የምታደርጉበት ቦታ ላይ አይደለም። የምትነግዱበት ቦታ ላይ በረከት የለም። በረከት ያለው አምልኮ ስፍራችሁ ላይ ነው፣ የምታመልኩበት ቦታ ላይ ነው። ያኛው መገለጫ ነው፣ መታያ ነው፣ መውጫው ነው። በምን ላስረዳችሁ? በረከቱ manifest የሚያደርግበት ቦታ፣ የሚገለጥበት ቦታ ያ የምትሰሩበት ቦታ ነው። በረከት ግን ያለው እግዚአብሔር ቤት ውስጥ ነው። ለዛ ነው መጽሐፍ ቅዱስ ከቤት በረከትን ምን እንላለን? እንጠግባለን። የቤቱ በረከት ነው ህይወታችሁን የሚባርከው። አምልኮ አጓድላችሁ ይኸውላችሁ መጽሐፍ ቅዱስ የሚናገረው መዝሙር 127 ላይ እንደዚህ ይላል፣ እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ምን ይላሉ? እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ምን ይላል? ይተጋል ይልና ይችን ቃል በደንብ ስሙ። በሌሊት መገስገሳችሁ ከንቱ ነው ይላል። በሌሊት መገስገሳችሁ ማለት ምን ማለት መሰለኝ? ሌሊት ትነሳላችሁ፣ ስራ ነው ብላችሁ ትሄዳላችኋል። ከዛም ስትመለሱ ደግሞ እግዚአብሔር ለወዳጆቹ እንቅልፍን በሰጠ ጊዜ እናንተ በሌሊት ትገባላችሁ። የእግዚአብሔር ወዳጆች ግን ተኝተዋል። እናንተ ምን ትላላችሁ? ጠዋት ወጥታችሁ ሰርታችሁ ትመጣላችሁ። ከዛ ደግሞ ማታ ሌሊት ደግሞ ሄዳችሁ ትገቡና ትተኛላችሁ። እንደገና ደግሞ ጠዋት ተነስታችሁ ሄዳችሁ ትሰራላችሁ። እግዚአብሔር ግን ለወዳጆቹ እንቅልፍን ምን ይላቸዋል? ይሰጣቸዋል። እናንተ ግን እንቅልፍን ታጣላችሁ ብሎ መጽሐፍ ይናገራል። አምልኮ አጓድላችሁ ሌሊት በመነሳት መሳካት የሚባለው ነገር የለም። አምልኮ አድርጎ ሌሊት መነሳት፣ ስለ ትጋት ብዙ ነገር አስተምሬያችኋለሁ። ደግሞ ይህንንም ስል ደግሞ 5 ሰዓት ላይ እንደሚነሳው ወዳጄ 5 ሰዓት ላይ እየተነሳችሁ እግዚአብሔር ያመጣል ብትሉ አያመጣም። ሰንፍና ሰነፍ ሰው በአልጋው ላይ እንደ እንትን ነው ይላል፣ እንደ ማጠፊያ፣ እንደ መዝጊያ፣ እንደ በር ማለት እንዲህ ይላል። ቆይ ጥቂት ልተኛ ላንጎላጃም ይላል። የአንጎላጅና ትንሽ ቆይቶ ደግሞ ቆይ በዚህ ጋር ልተኛ ብሎ ይተኛል። ከዛ ድህነት ይላል ጎመድ እንደያዘው ወንበዴ ምን ይልብሃል? የተኛበት ይዞ ይነርታል ማለት ነው። ድህነት የሚባለው ወንበዴ ነው። ድህነት ማለት ይህንን አይደለም ያልኩት እኔ። ነገር ግን ስራችሁ ላይ ትጉና ንቁ ሰዎች መሆን ያስፈልጋችኋል። አምልኮ ደግሞ የምትባረኩበት መንገድ መሆኑን መረዳት ያስፈልጋል። እግዚአብሔር ነው ያለው፣ ህዝቡን ለመባረክ ፈልጓል። ነገር ግን አንተ እኔን ምን ትለኛለህ? ታመልከኛለህ። እኔ ደግሞ እህልና ውሃን እባርካለሁኝ፣ በሽታን ከመካከል ምን እለዋለሁ አለ፣ አርቀዋለሁ። ሃሌሉያ! በሽታ ከህይወታችሁ ላይ የተነቀለ ይሁን። እግዚአብሔርን ለምታመልኩ ለእናንተ ጸልያለሁኝና አለመባረክ ከህይወታችሁ ላይ ይነሳ። ስለዚህ ሶስተኛው አምልኮ እግዚአብሔር ሕዝቡን የሚባርክበት መንገድ መሆኑን አውቆ ሰው ለአምልኮ ተዘጋጅቶ መምጣት አለበት። ሲመጣ ራሱ ሲመጣ አሁን እሄዳለሁ፣ እግዚአብሔርን አመልካለሁ፣ በቃ በስነ ልቦና ዝግጁ ሆናችሁ ልክ እንደ ደበረው ሰው ወደ እግዚአብሔር ቤት ሲመጣ በጣም በቃ ድብር እንዳለው ሰው ቆሸሽ ብላችሁ የውስጥ ቆሻሻነት የውስጥን፣ የውጭ ቆሻሻነት የውስጥን ያሳያል። ያሳያል። ይሄ ወደዳችሁም ጠላችሁም እውነት ነው። እውነቴን ነው። ውስጡ ንጹህ የሆነ ሰው አንድ ነገር ካለችው ያችን ያጥባታል፣ የውጭዋን ማለት ነው። ውስጡ ግን ካደፈ ምን ችግር አለው? እዚህ ጋር ቆሻሻ ቢሆን ምን ችግር አለው? የውስጥ reflection ነው እሱ፣ ነጸብራቁ ነው። ለአምልኮ ተዘጋጅታችሁ ታጥባችሁ መነቃቃት ራሱ ያስፈልጋል። አንዳንዴ እኮ ታውቃላችሁ፣ ልብስ እንኳን ስለብሱ ቁሽሽ ያለ እንደሆነ ውስጣችሁ ይያዛል አይያዝም? Naturally ነው ይሄ የምነግራችሁ ነገር፣ ተፈጥሯዊ ነው። ጠዋት ተነስታችሁ ትጥብጥብ ብላችሁ ንጹህ ልብስ ምናምን ስትለብሱ የራሳችሁን መንፈስ ታነቃላችሁ፣ አየራችሁን ትከፍታላችሁ። ነገር ግን ድርብ እንትን ሰኞ እስከ አርብ ድረስ የለበስከውን ለብሰህ እሁድ ደግሞ ያንኑ ጎትተህ በመከራ አርገህ ከመጣ እዚህ እኛን መጎተት ነው በቃ። ልቀቅ ሂዱ ምናምን ምናምን። እውነቴን እኮ ነው። በአይምሮ የሚታገላችሁ በጣም ብዙ ነው፣ በመንፈስ ከሚታገለው በላይ ማለት ነው። So ነቅቶ እግዚአብሔርን ለማምለክ መምጣት ያስፈልጋል። መባረክ የምትፈልጉ ከሆነ ነው ይህን የምነግራችሁ። እግዚአብሔር ስሙ ይባረክ። አራተኛ አምልኮ የእግዚአብሔርን ባህሪ የምንካፈልበት መንገድ ነው። እቺ በደንብ አድርጋችሁ ስሙኝ። አምልኮ የሚባለው ነገር የአምላክን መለኮታዊ ባህሪ የምንጋራበት ቦታ ነው። ምናልባት እያመለክን እያለ አምላክ በጎናችን በእኛ ጋር ስለሚገለጥ እግዚአብሔር ባህሪውን ያጋባብናል። የእግዚአብሔር ባህሪ ይጋባብኛል በሉ እስቲ። መዝሙር 115 ከ3 እስከ 8 ላይ ስለ አሕዛብ አማልክቶች ይናገራል። ቀደም እንግዲህ የተነሳንበት ላይ ነው ማሳርፈው ማሳረጊያ ማድረገው። 115 ከ3 እስከ 8 ላይ የእግዚአብሔር ባህሪ ይጋባባቸዋል በሉ እስቲ። የእግዚአብሔር ባህሪ ይጋባብኛል በሉ ለራሳችሁ። ሰው እንደሚያመልከው እንደዛው ነው። Serious ነው የምነግራችሁ። እንደምታመልኩት ነው የምትሆኑት። መጽሐፉ ሲናገር ምን ይላል? የአሕዛብ አማልክት ይልና ዓይን አላቸው፣ ጆሮ አላቸው፣ አፍ አላቸው፣ አፍንጫ አላቸው። እኔ አይደለሁም፣ መጽሐፉ ነው የሚናገረው። አያሸቱም ይልና የሚያመልኳቸው እንደነሱ ይሁኑ ይላል። ዓይን አለው ግን ምን አይልም። ጆሮ አለው ምን አይልም። አፍንጫ አለው ምን አይልም። ማስተዋሉ ተወስዶበታል እንጂ እንዴት ያቀፈውን አምላኬ ብሎ ይጠራዋል? የሚያመልከውን ነው የሚመስለው ሰው። ስለዚህ እግዚአብሔርን ስናመልከው ሕያው የሆነ እግዚአብሔር በእኛ መካከል ይመጣል። አዢና ማያታ ይገባናል። የአምላክ ሕልውና ሲነካን ይሰማናል። በጌታ በኢየሱስ ስም ይሄ ይገለጥላችሁ። እኔ ማመልከውን እመስላለሁ በሉ እስቲ። ይኸውላችሁ ሰው የሚያመልከውን ይመስላል። መጨረሻውም ሰው ወደሚያመልከው ይሄዳል። ይሄ ነው እኮ ግቡ እኮ ይሄ ነው። ግቡ እኮ ይሄ ነው። መጀመሪያ ሰው ሁሉ የሚያመልከውን ምን ይላል? እኔ አይደለሁም፣ መጽሐፍ ቅዱስ ሲናገር እያዩ እንዳያዩ እየሰሙ እንዳያስተውሉ የዚህ ህዝብ ልብ ጨልሟል ይላል። Dark ሆኗል፣ በቃ ጨለማ ሆኗል። እያዩ ምን ይላሉ? አያዩ። እየሰሙ ምን ይላሉ? መጽሐፉን ይሄንን ተሸክሞ ይሄንን ራሱን ይዞት እናንተ ይዛችሁት ያለውን ማለት ነው ይዞ እያዩ ምን ይላሉ? ኢየሱስ እኮ እንደዚህ እንደዚህ ምናምን ስነግሯቸው እየሰሙ ምን አይሉ? ሰው የሚያመልኩት እንደነሱ ይሁኑ ብሎ መጽሐፍ ቅዱስ ይናገራል። በአምላክ መገኘት ውስጥ ነው ብዙዎቹን መረዳቶች የማገኘው። እኔ ስጸልይ ቢሮ ሊሆን ይችላል፣ ቤት ሊሆን ይችላል። የሆነ ቦታ የእግዚአብሔር መገኘት ከመጣ የሆነ ግን ብርሃን ይመጣልኛል። Worship ሳደርግ ጌታን የሆነ ነገር ስል ስለ ቃሉ ያልገባኝ ነገር ይገባኛል።
ስለ እግዚአብሔር ያልገባኝን ነገር እረዳዋለሁ። እግዚአብሔር ስሙ ይባረክ። ሃሌሉያ። ስለዚህ አምልኮ የእግዚአብሔርን ባህሪ የምትጋሩበት ቦታ እንደሆነ ማወቅ አለባችሁ። እግዚአብሔር ባህሪውን በእናንተ ላይ የሚያሳርፍበት ብረት ብረትን ምን ይለዋል? ብረት ብረትን ምን ይለዋል? ሰው በዛን ሰዓት ባልንጀራን ባልንጀራ እንደዚሁ ምን ይለዋል ይላል? ይስለዋል። ልክ አምልኮ ሰዓት ላይ ብረት ብረትን እንደሚስለውና ወደ እሱ እንዲመስል እንደሚያደርገው እግዚአብሔርም እናንተን ይስላችኋል፣ ይነካችኋል፣ ይዳስሳችኋል። እግዚአብሔር ስሙ ይባረክ። ሃሌሉያ። አምልኮ እንግዲህ እንደዚህ አራት ነጥቦች ከያዛችሁ መልካም ነው። ከዛ በኋላ ግን ምስጋና የሚባለው ነገር አለ። እሱ ውስጥ አልገባም ዛሬ። አንደኛ ምንድን ነው ያልኩት? አምልኮ ለአምላክ የሚቀርብ የፍጥረት ሁሉ ግዴታ ነው ብዬ ራእይ ምዕራፍ 5 ቁጥር 13ን ተናግሬያለሁ። አምልኮ በንጹህ ሕሊና ለእግዚአብሔር የሚቀርብ መስዋዕት ነው። በንጹህ ሕሊናችሁ ካልሆነ ለእግዚአብሔር ለማቅረብ አትነሳሱ፣ አትነሳሱ። መጀመሪያ ሕሊናችሁን አሳርፉት፣ በኢየሱስ ክርስቶስ ደም እርጩት። ያኔ ሕሊናችሁ ያርፋል። ሶስተኛ አምልኮ እግዚአብሔርን ሕዝቡን የሚባርክበት መንገድ ነው። አንተ እኔን ታመልካለህ፣ እኔ እህልና ውሃን እባርካለሁ ስላለ የበረከት መንገድ ነው። አራተኛ አምልኮ የእግዚአብሔርን ባህሪ የምንካፈልበት መንገድ ነው ብያለሁ። እግዚአብሔር ስሙ ይባረክ። ሃሌሉያ። ለጌታ ክብር እልልታና ጭብጨባ ይሁንለት። ብዙ ነገር ጠብቀህ የነበረ ነገር አለ። ያ ብዙ የጠበቅከው፣ ብዙ ተስፋ ያደረግከው ነገር አንተ እንደጠበቅከው ከመሄድ ይልቅ አቅጣጫውን ቀይሮ ሲሄድ ተመለከትኩኝ። አቅጣጫውን ቀይሮ ሲሄድ ተመለከትኩ። እግዚአብሔር እንደዚህ አለ። አሁን ግን አለ እግዚአብሔር፣ ኦላ ማሻ ካዳባያ፣ ነገርን አስተካክላለሁኝ አለ፣ አቀናለሁኝ አለ፣ ፈጽሜ ሕይወትን እባርከዋለሁኝ አለ። ኃይልህ እየበረታ እየጠነከረ እየጠነከረ ሲሄድ አያለሁኝ። አበረታለሁኝ፣ አጠነክራለሁ። እኔ ከአንተ ጋር ነኝና ምሕረቴ ይረዳሃል አለ። አማሌያ ታካምባያሳ። የእግዚአብሔር ምሕረት ሊረዳህ ነው። የአምላክ ምሕረት ሊያግዝህ ነው። አንተ አሁን በኳስ ጨዋታ ውስጥ፣ ለምሳሌ በኳስ ጨዋታ ሕግ ውስጥ፣ ለምሳሌ በኳስ ጨዋታ ሕግ ውስጥ አንድ ሰው በእጁ ቢነካ ፔናልቲ ይሰጣል። ፔናልቲ ማለት ቅጣት ይሰጣል አይደል? ልክ እንደዛ አይነት እንደ ፔናልቲ የሚያሰጥ ወይም ቅጣት የሚያሰጥ ነገር ውስጥ እንደገባባቸው አይነት ነገር season ነበር፣ ወቅት ነበር፣ የሆነ ወቅት ነበረ። እንደዛ አይነት አሁን እኔ ኳስ ጨዋታ ሕግ አውቃለሁ። ማኖ ብነካ ያ ማኖዬ ምን ያስመጣብኛል? ቅጣት። እግዚአብሔር ግን እንደዚህ አለኝ፣ እኔ እግዚአብሔር ምሕረቴ ነገርህን ያቀናዋል፣ ያስተካክለዋል፣ ፈጽሜም ሕይወትህን እባርካለሁ፣ እዳስስሃለሁኝ አለ ጌታ። ሌሊትህን እነካዋለሁኝ፣ ቀንህን እዳስሰዋለሁ፣ መልካምነቴን በጎነቴን በፊትህ አሳልፋለሁ፣ ፈጽሜም ሕይወትህን እባርካለሁ አለ ጌታ። ማላዣታ ካሻ ካዳባሲያ አልካሽ ካዲና ማንዶሳ። ብቻህን ስትሆን ታስባለህ፣ ወደኋላ ታስባለህ። እግዚአብሔር ሆይ እነዚህ ቀናቶች እነዚህ ጊዜያቶች ብለህ የምታስባቸው ጊዜያቶች አሉ። እግዚአብሔር ወደ ልጅ አለ፣ ወደኋላ አትመልከት አለ። ኤልታሽ ካዲማንታ፣ ወደፊት ተመልከት፣ በጎነቴን በፊትህ አቀርባለሁ አለ። መልካምነቴን በፊትህ አቀርባለሁ አለ። እኔ እግዚአብሔር ሰው አይደለሁም አለ። ታሻ ካምባያሳ፣ መታወቂያህን ቀይረዋለሁኝ አለ። አድራሻህን እለውጣለሁ አለ። በጎነቴን በፊትህ እገልጣለሁኝ አለ። እኔ ሚስጥረኛህ ነኝ አለ ጌታ። ዳዳዳዳዳዳዳሻ ዳባባባሲያ፣ ሚስጥረኛ ነኝ አለ ጌታ። በስውር የነገርከኝን እሰማለሁ አለ ጌታ። ኦልፓዶስ
ሊከራከር የሚመጣ፣ ሊያፈርስ የሚመጣ ኃይልን አየሁ። ቤትሽን የሚነቀንቅ ኃይል አሁን ተይዟል። አሁን ተይዟል። ሻራባ ሸከተራቦያ አሁን ተይዟል። አመሰግንሃለሁ ጌታ እግዚአብሔር እንዲህ ያለ ቤትሽ አይፈርስም። ሃሌሉያ፣ ሃሌሉያ። አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። ለ7 ዓመት አንቺ የለፋሽበትን፣ አንቺ የሰራሽውን፣ አንቺ የለፋሽበትን እግዚአብሔር እንደዚህ አለ። ሃሌሉያ፣ ሃሌሉያ። ለ7 ዓመት የለፋሽበትን አሳልፌ አልሰጥም። ኦ መንፈስ ቅዱስ፣ እግዚአብሔርን ያለ ፍረድልኝ፣ መሰማትም አቅቶኛል፣ ፍረድልኝ ብለሻል። ክብር ለኢየሱስ ይሁን።
ፍርድን ለምትጠብቁ ሰዎች የአምላክ እጅ ይዘርጋ። ፍርድን ለምትጠብቁ ሰዎች የአምላክ እጅ ይዘርጋ። አሁን የመጣው የፍርድ መንፈስ ያገኛችሁ። እግዚአብሔር በነገርሽ ላይ ይፈርዳለሁ። ቋንቋሽን ከዚህ ቀን ጀምሮ አስተካክላል። ክብር ለኢየሱስ ይሁን። ቋንቋሽን ያበላሸ፣ የመረዘ፣ የምትናገሪውን ነገር ያከበደ፣ ለሰዎች ያስቸገረውን ጉዳይ አየሁ። ነገር በሽምግልና ተይዞ አየሁ። እውነት ነው ወይ? ሶስት ሰዎች ነገር ለማስተካከል አቅቷቸው እንደውም ባይገቡ ባይናገሩ ይሻል። የበለጠ ነገር ተበላሽቶ አየሁ። እውነት ነው ወይ?
እውነት ነው።
ጌታ እግዚአብሔር እንደዚህ ያለኝ፣ ከዚህ ቀን ጀምሮ እኔ ጣልቃ ገብቻለሁ። ነገርሽ አይፈርስም። ጣልቃ ገብቻለሁ። ይኸውልሽ ወንዝ መቶ ቤትሽን ሊያፈርስ ደግሞ ህልም አይተሽ አየሁ። ነገር ሊበላሽ ሲል ህልም አይተሽ አየሁ። እውነት ነው ወይ? ህልም አየሽ። ከዛ በኋላ ነገር መልካም ሊሆን ያለ ነገር መልሶ ተበላሽቶ አየሁ። እግዚአብሔር ግን ጣልቃ ገብቻለሁ። ነገርሽ አይበላሽም። ነገርሽ አይበላሽም። በኢየሱስ ስም ቀንበር ይሰበር፣ ቀንበር ይሰበር። በነገርሽ ላይ ቀንቶ የወጣ ጠላት ከዚህ ቀን ጀምሮ የተሰበረ ይሁን። ትዳርሽን ነፃ አወጣለሁ። ትዳርሽን ነፃ አወጣለሁ። በኢየሱስ ስም ይመለስ። ራሻ ለባራ ገደላ በራ።
ሞት አይሻለኝም ወይ እግዚአብሔር እያልኩኝ ነው የመጣሁት።
አትሞቺ። ሃሌሉያ።
እግዚአብሔር ጠሉኝ፣ ባለቤቴ ጠላኝ። እግዚአብሔር ሆይ ምን አድርጌ ነው? ለምን አልሞትም? እኔ ከዚህ ምድር ላይ ለምን አልነሳም?
እግዚአብሔር ሆይ ከዚህ ቀን ጀምሮ ጸልያለሁ፣ ነገሯ ይጠፍ። ያመረረውን ኃይል ከቤቷ ላይ መታል። ይህን ወንዝ ጠርጋለሁ። ቤቷን ሊያፈርስ የመጣ ኃይል የተመታ ይሁን። ቤቷን ሊንድ የመጣ ኃይል የተመታ ይሁን። በኢየሱስ ስም የተመታ ይሁን። ጎርፉን ሁሉ ከሕይወትሽ ላይ ይጠርጋል። በኢየሱስ ስም ተጠረገ። አሁን ጠርጌዋል። አሁን ጠርጌዋል። የጠላትን ጣልቃ ገብነት ከሕይወትሽ ላይ በኢየሱስ ስም ሰበርኩት። የድግምትን ኃይል ሰብሬያለሁ። የሟርትን ኃይል ገለበጥኩት። የሟርትን ኃይል ገለበጥኩት። እግዚአብሔር ሆይ አመሰግንሃል። ጌታ እግዚአብሔር አትሰደጅም፣ የትም አትሄጂም። በቤትሽ ታፍረሽና ተከብረሽ ትኖሪያለሽ።
አሜን።
ሃሌሉያ። አትሰደጅም። ያው እግዚአብሔር ምስክር፣ አትሰደጅም፣ አትሄጂምም። በቤትሽ ታፍረሽና ተከብረሽ ትኖሪያለሽ። ያጣሽውን እኔ እመልሳለሁ። ለ7 ዓመት የገነባሽውን አላፈርስም። ለ7 ዓመት የገነባሽውን አላፈርስም። ለ7 ዓመት የተገነባን አላፈርስም። በብዙ የተገነባን አላፈርስም።
አሜን።
አይፈርስም፣ አይፈርስም።
አሜን።
በኢየሱስ ስም ኃይል ይሆነልሽ። የሞገስን ኃይል ባንቺ ላይ ጠርቻ ኃይሉን ጠርቻ ኃይሉን ጠርቻ ጣልቃ ገብነትን መታው። ነገርን የሚያመር ኃይል የተመታ ይሁን። በኢየሱስ ስም የተመታ ይሁን። ከዚህ ቀን ጀምሮ የተያዘብሽን ምርኮ ይመለስ፣ ምርኮ ይመለስ፣ ምርኮ ይመለስ። ሰልፍ ይበተን፣ ሰልፍ ይበተን። በቤትሽ ላይ የተነሱትን በኢየሱስ ስም ወግቻል። ቀንዳቸው የተሰበረ ይሁን። ይሰበር፣ ይሰበር። በሰዎች ጣልቃ ገብነት የተበላሸ ኃይል ሁሉ ከዚህ ሰዓት ጀምሮ ተቆረጠ።
አሜን።
ቆረጥኩት በአምላክ መንፈስ፣ ቆረጥኩት በአምላክ መንፈስ። ይቆረጥ።
አሜን።
ሃሌሉያ። ትልቅና አመሰግንሃል። በኢየሱስ ስም መልካም ዜና ይሰማ፣ መልካም ዜና ይሰማ። የተዘጋብሽን ቁልፍ ከፍተሽ ግቢ። የተወሰደብሽን ቁልፍ ከፍተሽ ግቢ። ከፍተሽ ግቢው። ቁልፉ የተያዘብሽን ከፍተሽ ግቢ። ሻዳካላ ቦራ ሻዳላ ቦራ። እግዚአብሔር ሆይ አመሰግንሃል። ተናግራ ባልተሰማችበት ከዚህ በኋላ በአንደበቷ ቃል ላይ ኃይልን አስቀምጥ። ትሰማ፣ ትሰማ፣ ተሰሚ፣ ይስማሽ፣ ይስማሽ።
አሜን። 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 አሜን።
ኃይል ይሆን፣ ፍቅር ይመለስ በኢየሱስ ስም።
አሜን። አሜን።
ከሕይወትሽ ላይ ተሰበረ፣ ተሰበረ፣ ተሰበረ።
አሜን። አሜን። አሜን።
ነፍስሽን የሚያስጨንቅ ፍርሃት፣ ፍርሃት፣ ጭንቀት፣ ምን እንደሆነ የማታውቂው ጭንቀት፣ ፍርሃት ደግሞ እግርሽን ከእግዚአብሔር ቤት የሚያርቅ ኃይል ከሕይወትሽ ላይ ዛሬ ሲቆረጥ አየሁ።
አሜን።
ኦ ሃሌሉያ!
አሜን።
አመሰግንሃለሁ።
አሜን።
መጋዝ ነገር እንደሚገዘግዝ እንደዚሁ እግዚአብሔር ከሕይወትሽ ላይ ገዝግዞ ቆርጦታል።
አሜን።
ብትፈልጊው እንኳን አታገኝም።
አሜን።
በጌታ በኢየሱስ ስም ጻድቅ እንደ አንበሳ ያለ ፍርሃት ይኖራል ተብሎ ተጽፏል። ከዚህ ቀን ጀምሮ ደስታን ተቀበይ፣ ኃይልን ተቀበይ፣ ኃይልን ተቀበይ፣ የእግዚአብሔርን ኃይል ተቀበይ።
አሜን። አሜን። አሜን።
ነገርን የሚያጨናግፍ ኃይል አየሁ። በጌታ በኢየሱስ ስም ከሕይወትሽ ላይ ተቆረጠ።
አሜን።
የደረሰን ነገር ሁለት ጊዜ ሲያጨናግፍ አየሁ። ጌታ እውነት ነው ወይ?
እውነት ነው።
ሁለት ጊዜ፣ ሁለት ጊዜ እግዚአብሔር ያመጣውን ነገር፣ ለአንቺ ሊሆን ያለውን ነገር ግን ሲበላሽ አየሁ። አሁን እግዚአብሔር እንደዚህ አለ፣ እክስሻለሁ። ሃሌሉያ።
አሜን።
እክስሻለሁ።
አሜን።
ኦ ሃሌሉያ።
አሜን።
ባልታወቀ ምክንያት ያለቁ ሁለት ነገሮች ሲፈርሱ አየሁ።
አዎ።
አልቋል እኮ።
አዎ።
ምንም በቃ ምንም ነገር የለም። ሁሉ ነገር ያለቀ የመሰለ ግን እገባበታለሁ ብለሽ የተቃረበ ነገር ሲፈርስ አየሁ።
አዎ።
የጭንገፋ ላይ ከህይወትሽ ላይ ቆርጫል።
አሜን።
አጨናጋፊውን ቆርጫል።
አሜን።
አጨናጋፊውን ቆርጫል። በኢየሱስ ስም የተቆረጠ ይሆን።
አሜን።
አሁን ሶስተኛውን ለመጀመር ፈርተሻል። እግዚአብሔር ግን እንደዚህ አለ፣ አትፍሪ። ሶስተኛው አይጨናግፍም።
አሜን።
እስቲ አይጨናገፍም በይ።
አይቸነገፍም።
አይበላሽም። ከዚህ በኋላ በኢየሱስ ስም አይበላሽም።
አይበላሽም።
የሚያጨናግፍን ኃይል ከህይወትሽ ላይ ቆርጫል።
አሜን።
መርዙን ሁሉ ከህይወትሽ ላይ አስተፍቻል።
አሜን።
ስኬት ይሆን።
ሁለተኛ የሆነልኝ ነገር በስራ ዙሪያ ላይ በምንም ዘርፍ ሁኑት፣ በምንም ስራ ላይ ሁኑ፣ ጭንገፋ ወይም በወቅቱ አንዳንድ ነገሮች መንፈስ ሲይዛችሁ አትጨነቁ ወይም ተስፋ አትቁረጡ፣ አትበሳጩ። እግዚአብሔር ምን ጊዜም በተናገረው ቃል ጽኑ ነው እና ወደ 2013 እና 2012 ዘመነ ዓመታት ውስጥ በጣም ጭንገፋ አስቸግራኝ ነበር። በጣም ግን ምና ስራውን ራሱ በቂ ችሎታ በቂ ሙያ እያለኝ ተነጋግሬ ጨርሼ ውሉ ላይ ስዬ በቃ ነገ ልጀምር ነው ስል በምን በማይቆረጥ ነገር ይቆረጣል፣ ወይም በማይሆን ነገር ላይ ይቆረጣል። ከዛ የእግዚአብሔር ሰው እዚህ ጋር በጸሎት team ነበርንና ሲጸልይ በጣም በጥሩ መንፈስ እያለን ከዛ በእጅ ካሁን በኋላ ጭንገፋ አይሆንብህም፣ ምንም ጭንገፋ አይሆንም፣ እግዚአብሔር ከእጥፍ በረከት ይባርክሃል። ካሁን በኋላ ይኸው እኔ እያያለው በእጅ እንደ ሰዓት የሚገባ ነገሮችን እያየሁት ነው፣ አይወጣም አለ። ከዛ እሺ አሜን ብዬ ተቀብዬ ሄድኩት። ተደጋጋሚ የእግዚአብሔር ሴት እግዚአብሔር ይባርካት፣ አሁንም ጸጋውን ያብዛላት። እዚህ ጋር ስንጸልይ የጸሎት team ላይ ወይ እንደዚህ በጉባኤም ላይ በጣም ሲጸልይልኝ ግዛቸው ይኸው እንደውም በእጅ ላይ ተከታታይ ሶስት ስራ ሲገባ አየሁት። አንዱን ጀምረ አንዱን ስትቀጥል አየሁት እና ትክክለኛ ሶስት ስራ እያየሁት ነው በእጅ አለችው። በእርግጥ ያ ስራዎች ብዙም እኔም እንትን አላልኩትም፣ ይመጣል ብዬም አልጠበቅኩም። ከዛ ሰዎቹ አንድ ስራ መጡም፣ እንደውም በዛ ሰዓት ማልጠብቀው ሂሳብ ነው እና ጠራሁትና ይሁን አሉኝ። ከዛ የገባኝ በቃ እግዚአብሔር ላይ ነገር ማለት ነው። ከዛ አሁንም ያንን ተፈራርሜ ውል ላይ እያለው ድጋሚ ምንም ሰዎቹ አንድ ቀን ስልኬን ወሰዱ። እኔም ረስቻለሁ፣ እነሱም ረስቷሉ። ለካ ስልኬ ሲደውሉልኝ ስልኬ እንደው ሱቅ ላይ ቻርጅ አድርጌ ነበረና ከዛ እኔ ሌላ ጋር ሰራተኞች ያሉባት ጋር እየሄድኩ ዝም ብዬ ከፎቅ ወረድኩና ሌላ ጋር ሲመጣ ሰዎቹ በር ሲደርሱ እኔም ከሌላ ቦታ ወደ ቦታ እየሰመጣው ለምንድን ነው ስልኬን ዘግታል አታነሳም ስሉኝ ትዝ አሉኝ ሰዎቹ ራሳችሁ። ከዛ ለካ በዛ ሰዓት ሰዎቹ ሲመጡ እግዚአብሔር ራሱን እኔን ከዛ አመጣኝና ምንም አላሉትም፣ አሳዩኝ፣ ተነጋገር ጀምር ብሎ ቁልፉን ሰጥቶ ሄዱ። እና ያለችው ሶስቱም ስራዎች በተከታታይ ሆኖ ከስሬ ደግሞ እንኳን ለኔ አንድ ስራ ያልነበረኝ ጭንገፋ አስቸግረኝ የነበረው ነገር ከስሬ አሁን አንድ ጓደኛ አለ እዚህ ጋር ወስጄ ያሰራለሁ አንዳንድ ጊዜ እና ስድስት ሰባት ሰራተኞች አሉኝ። አንዳንድ ቋሚ የሆኑ ደግሞ እስከ ሶስት ሰራተኞች አሉኝ፣ እስከ ሶስት አራት። ያ ምንድነው? እግዚአብሔር ነው ይሄን ያደረገልኝ።
ለኢየሱስ ክብር ይሁንለት።
ቅድም የእግዚአብሔር ሰው ስል በረከቱ እዚህ ነው ያለው። ትልቅ በረከትና ትልቅ የበረከት ምንጭ ማስለቀቂያ እዚህ ጋር ነው። አትሸወዱ። በስራም ይሁን በምንም ይሁን ጭንገፋ ወይም አስቸገረን እንዴ ስራ አጣው እንዲሆንኩ ብላ አትጠራጠሩ። እግዚአብሔር በቃሉ ጽኑ ነው። ስለዚህ እግዚአብሔር አሁንም ገና የበለጠ እየባረከኝ እየተባረኩ ነው አለውና እግዚአብሔርን አመስግኑልኝ።
ዘወትር ሰኞ ከምሽቱ 1 ሰዓት ጀምሮ፣ በድጋሚ ሮብ ከ11 ሰዓት ተኩል ጀምሮ በጂኤምኤም ቲቪ። አድራሻችን አዲስ አበባ የካ አባዶ ገደራጎል አካዳሚ ፊት ለፊት። የእግዚአብሔር ከዋክብት ቤተ ክርስቲያን።